سناء تروي حديثا مريقا وضياء.
በናፍቆት የተቃጠለች በስደት የምትኖር አንዲት ምስኪን የቤት ሰራተኛ እህታችንን እያሰብኩ የጻፍኩትን ደብዳቤ አነብላችኋለሁ። የልጃቸው ደብዳቤ ሲደርሳቸው እናት ምን ሊሉ እንደሚችሉም ገምቼ ጫር ጫር አድርጌዋለሁ። በየተራም እናቀርብላችኋለን። በእርግጥ አብራችሁን ትቆያላችሁን? እናቴ ሆይ ምኑን ልንገርሽ፣ ሌሊቶቼን ሁሉ ተኝቼ እንዳለምኩሽ፣ በቀኖቼ ሁሉ ሳስብሽ መዋሌ፣ አንዳንዴም በናፍቆት ተክዤ በቆምኩበት በማዳሜ ጩኸት መበርገጌን። እማ የቱን ልንገርሽ፣ ከዚህ ምግብ ሞልቶ ከሚደፋበት ቤት እየኖርኩ ከዚያ ከአንቺ ጋር ዘይት አጥተን በውሃ አቁላልተን የበላናትን ነጭ ሽሮ ወጥ መራቤን፣ ሰው ከሚወፍርበት ሀገር እኔ ግን መክሳቴን የቱን ልንገርሽ? ቆይ ናፍቆቴንስ እንዴት ላውራሽ? ከዚህ ከአሰሪዎቼ ቤት እንኳን ትልልቆቹ ነፍስ የማያውቀው ሕፃን ልጅ ያ ሐይዋና አንቺ እንስሳ ሲል ይጮህብኛል። አንቺ ግን የኔ እናት ከፍቅር ጋር የኔ ልጅ ትይኝ ነበር። ታዲያ እንደምን አልናፍቅሽ? ለነሱ ወገቤ እስኪቆመጥ ቤታቸውን አጽድቼ ምግባቸውን ሰርቼ አብልቼ ልብሳቸውን አጥቤ ተኩሼ አልብሼ አመሰግናለሁ እንኳ አይሉኝም። አንቺ ግን የገዛ ምግቤን ሰርቼልሽ ስበላ እንኳ ከልብሽ ትመርቂኝ ነበር። ታዲያ እንደምን አልናፍቅሽ? አሁን በፍቅር የሚያዩኝ አይኖችሽ ናፍቀውኛል። የዳበሱኝ ያጎረሱኝ ጥሩ ልጅ እንደሆንላቸው አርጩሜ የጨበጡት እጆችሽም ናፍቀውኛል። የረገመኝ ወዲያውኑ ደግሞ የመረቀኝ አፍሽም ናፍቆኛል። እማዬ በጣም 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 ናፍቀሽኛል። ምነዋ መጥቼ እግርሽን ባጠብኩሽ፣ ምነዋ ውሃ ቀድቼ ባጠጣሁሽ፣ ምነዋ በክብሪት ለኩሼ እንጨት አቀጣጥዬ እፍ እያልኩ በጭስ እየተጨናበስኩ ምግብ አብስዬ አብልቼሽ፣ ምነዋ ጠግበሽ ባየሁሽ። እንደው አዛኙ ጌታ ያላህ የሰው ሀገር በቃሽ ብሎኝ ዳግም በሰላም አይሽ ይሆን? እኔ ከጌታ የራህመት ተስፋ አልቆርጥም። ልጅሽ ነኝ እማ፣ ልጅሽ። አንዴም ክፉኛ ታመምኩልሽ። ህመሙ ሲጠናብኝም ለሞቴ ሰበብ የሚሆነኝ እስኪመስለኝ ድረስ ውዴ ሆይ ያንን ህመም በዱንያ ላይ ለጠላቴም ቢሆን አልመኘውም። ያለት አንቺ ወደዚች ምድር ልትመጪ የነበረበት ዕለት ነው። አንድ ቀን ብቻ ነበር። አንድ ቀን ግና ከብዙ ሺህ ወራቶችም የረዘመ ቀን ነበር። ህመሜ ላይ ህመም፣ ስቃይ ላይ ስቃይ እየጨመረብኝ ሲሄድ ወላሂ እድሜ ልኬን የታመምኩ ያህል ነበር የተሰማኝ። የሚገርምሽ አላህ አንቺን በጣም እንደወደሽ ከማድረጉ የተነሳ በዚህ አስቸጋሪ ምጤ ላይ እንኳ ሆኜ ለሰከንድም ቢሆን አልጠላሁሽም። ይልቁንም ላይሽ ላቅፍሽ መጓጓቴ አቅም ሆኖኝ ጥርሴን ነክሼ አማትኩኝ። ከዚያም ቆይቶ ቆይቶ የኔ ልጅ ወደዚች ዓለም መጣሽልኝ። እናም ባየሁሽ ጊዜ የተናነቀኝ ሞት ጥሎኝ ጠፋ። በህመም ያነባሁትን እንባ ተከትሎ የደስታ እንባዬ ኮለል ብሎ ፈሰሰ። ምድር ከተሸከመቻቸው ፍጥረታት ሁሉ በላይ ስቃይ ላይ የነበርኩ እንዳልመሰለኝ ወዲያውኑ ሰማይ ካጠለለቻቸውም ሁሉ በላይ ደስተኛ የሆንኩ መሰለኝ። አንቺ የህመሜ ሰበብ፣ አንቺው የደስታዬ ምንጭ ነበርሽና። የኔ ልጅ ልትወጂኝ ከምትችው ብዙ ሺህ እጥፍ በላይ እወድሻለሁ። ልትናፍቂኝ ከምትችው ብዙ ሺህ እጥፍ በላይም ላይሽ ናፍቄያለሁ። የኔ አበባ ከዓይንሽ ያለውን እንባ ሁሉ ከኔ አድርጎት በአንቺ ፋንታ ባነባልሽ፣ በምትኩ ከኔ አፍ ያለውን ሁሉ ሳቅ ወስዶ ላንቺ ቢሰጥሽና በእኔ ፋንታ ስትስቂ ባይ ደስ ይለኝ ነበር። ምክንያቱም ብዙ ብዙ እወድሻለሁና ነው። ዓለምዬ አውቃለሁ መናፈቅ ህመም አለው።
ግና ጣፋጭ ህመም ነው። ብታይ መናፈቅ አለመቻል ደግሞ የባሰ በሽታ ነው። ልበደረቅነት፣ ስሜት አልባነት፣ ለሕይወት ትርጉምና ጣዕም ማጣት የቀመሙት ታላቅ በሽታ። በአንጻሩ መናፈቅ መቻል ግን በማግኘት ተስፋ የጸነሱት፣ በምኞት ብርድ ልብስ የተጀበኑለት፣ ከሕይወት ስንክሳር ፋታ እየወሰዱ የሚተክዙለት፣ ነገን ለማየት ብርታት የሚሰንቁበት ጣፋጭ ህመም ነው። እናም አበባዬ ጌታችን አላህ ስብሓነሁ ወተዓላ አለያይቶም ቢሆን ስላነፋፈቀን ልናመሰግነው ይገባል። አዎን እጹብ ድንቅ ምስጋና ይገባው። የኔ ልጅ ከመሶባችን ምንቆርሰው እንጀራ ባጣን ጊዜ እኔ እናትሽም ሆንኩ እህት ወንድሞችሽ በረሃብ አንጀታችን ታጥፎ የባዶ ሆዳችን ጩኸት ባደነቆረሽ ጊዜና ጥፊ ጥፊ ባለሽ ጊዜ ንገሪኝ፣ ስደት ባይኖር ኖሮ ምን ይውጥሽ ነበር? እንዳንቺ መሰደድ ያልቻሉትን አላየሽ። የሕይወትን ፈተና መቋቋም ሲያቅታቸው አንዳንዶቹ ገላቸውን ሽጠው የቤታቸውን ቀዳዳ ሸፈኑ። ግማሾቹ ደግሞ የሰው ፊት እየገረፋቸው በልመና ቁራሽ እንጀራ ተቀመሱ። ልጄ ሆይ ያንቺ በሰው ቤት በሰው ሀገር መጎሳቀል ከዚህ ብዙ ሺህ እጥፍ ጸጋ አለው። ይኸዋ ቤታችን ሙሉ ነው። ይኸዋ ረሃብ አልነካንም፣ የሰው ፊትም አልገረፈንም። ታዲያ አላህን አታመሰግኝምን? ታውቂያለሽ፣ እርጅና አኮራምቶኛል፣ በሽታም እየጎሸመኝ ነው። ካልጋ በዋልኩባቸው ጊዜያት የመድኃኒት መግዣ አጥቼ በጣር ሳቃስት ብትሰሚና ምንም ማድረግ ባትችይ ንገሪኝ ልጄ፣ ስደት ባይኖር ኖሮ ምን ይውጥሽ ነበር? አበባዬ ክፉ አይንካሽ። ያንቺ ጉልበት ጉልበት ሆኖኝ ሐኪም ቤት ለመሄድ የጎረቤቶቼ መዋጮ አላስፈልገኝም። መድኃኒት ለመግዣም ደጅ አልጠናሁብሽም። ታዲያ እኔ ስታመም ማሳከም እንድትችይ አሰሪዎችሽ ሲጮሁብሽ አትታገሽምን? እናትሽ ተርባ እንዳታይ ስትይ የአሰሪዎችሽን ግልምጫ አትቋቋሚምን? እኔ እኮ ላንቺ ስል ከዚህም በላይ ብዙ ሺህ እጥፍ ችዬ ነበር። ረሱል ሰለላሁ ዐለይሂ ወሰለም የእናት ሐቅ ከባድነትን ባያስተምሩን ኖሮ እኔን በመካደም ላይ አላበረታታሽም ነበር። አሁን ግን በርችልኝ እልሻለሁ። ጠንከር በይልኝ ልጄ። ልብ አድርጊ፣ የትም ብትሄጂ ድካምና ልፋት አንቺን ማባረራቸውን አያቆሙም። ጥርስሽን ነክሰሽና መልካም ስራን ሰንቀሽ በፍጥነት በመሮጥ ጀነት ገብተሽ እስካላመለጥሻቸው ድረስ። አሁን የእኛ ሙስሊሞች እረፍትና ደስታ ያለው ከዚያ ነው፣ ከዚያ ከጀነቱ። እናትሽ ነኝ ልጄ፣ እናትሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።